አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የአገሬ ልጆች እንዴት እንዴት ናችሁ? ደህና ናችሁ ወይ? እኔ ደህና ነኝ አልሐምዱሊላህ። እና ሰሞኑ ባለው ነገር ላይ ምን ትላላችሁ? የሚወራው የሚሰራው ነገር ሁላ ምን እንደምላችሁ ብቻ አላቅም ማለት ነው። እና ብርጭቆ ስለሌለ እኔ በዚህ እየጠጣሁ ነው። የመዳም ቅመም ነኝ እኔ አንድ። የሚገርማችሁ እዚሁ ብርጭቆ የለ ምን የለ ኔስካፌ ይዘን መተን እና በዚህ እየጠጣሁ ነው ማለት ነው። ቅድም ከትንሽ ደቂቃ በፊት እንትን ላይ በገብቼ ነበረ። ያው ተጠርቼ አቋርጬ ወጣሁኝ ማለት ነው። ምንም እንትናል የባሰ ይጎዳኛል እንደዛ ሲሆን። እና እናንተ ደግሞ የሀገሬ ልጆች የወንዜ ልጆች share፣ subscribe በጣም ደስ ብሎኛል። ምክንያቱም ሁሌ አንድ ቤት ታፍነን የሆነ ታውቃላችሁ፣ በፌስታል የቋጠራችሁት ለምሳሌ አተር ሊሆን ይችላል፣ ባቄላ ሊሆን ይችላል። በፌስታል ቋጠራችሁት ብትን ስትፈቱት ፌስታሉን ብትን ይላል። እንደዛ ብትን ብያለሁ ማለት ነው። ምክንያቱም ለምንድን ነው በጣም እንትን ያለኝ፣ እቤት ካሜራ አለ፣ እንደፈለግኩ አልቀርጽም። በቃ ካሜራ ስላለ ሰቀቅ እያልኩ ነው የምቀርጸው። ዛሬ ደግሞ ማለት ነው ማን አየኝ ማን ካሜራ የለ፣ ፈታ በቃ ፈታ ዘና እያልኩ ነው እና እየቀረጽኩ ነው። እና የምትወድኝ በሙሉ የሀገሬ ልጆች በተለይ በተለይ የስራ ባልደረቦቼ ብዙ አላቸው። እነ ከሌ እነ ከሌ አልልም። Share፣ copy link፣ subscribe አርጉልኝ፣ አበረታቱኝ። እንዴ አብረን እየሰራን አብረን እየበላን እናንተ አይዞሽ አይዞሽ ካላላችሁኝ እኔም ታዲያ ማን ነው የሚያበረታተኝ? ከሌላ ቦታ መጥተው በጣም ብዙ አላችሁ የስራ ባልደረቦቼ እዚህ፣ የምሬ ነው የምላችሁ። ይሄን መልእክቴ አድርሱልኝ ከኔ ጋር አብረው ለሚሰሩ የመዳም ቅመሞች እያንዳንድሽ እንተዋወቃለን። እኔ ዱባይ ነኝ ያለሁት። ዛሬ ብትለዩኝም ነገ እንገናኛለን። ቢያንስ 15 አንሆንም እንዴ? እኔን እናንተ እኔን ለማበረታታት እንዴት ያቅታችኋል? እስቲ አንዷ ያው እዚህ ጋር ቡና ታፈላለች። ጀበና ይዘን ብንመጣ ደግሞ የበለጠ ያው የኛ ጀበና ይሄ ነው። ይሄው ለምሳሌ የኔ ጀበና። አትሳቂ አንቺ ምን ትስቂያለሽ? እና አንድ ፊሊፒን አለች እላችኋለሁ። እኔ ዛሬ የፍትፈታ ነው የመጣሁት። እውነቴን ነው የምላችሁ። ምክንያቱም በአሁን ሰዓት ሀገራችን ላይ የሚወራው የሚሰራው ነገር ሁላ ቲክቶክ ላይ የሚያደርጉት የሀገሬ ልጆች በጣም አስጸያፊና ከሀገሬ ልጆች የማልጠብቀው ሀቢባ ቤት የሚሰራው ድርጊት የሚወራው ወሬ አቤት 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 ፍትፈታ! እኔማ ላጣፍጥ ነው፣ ላጣፍጥም ሳይሆን ደግሞ እውነተኛ ነው። እውነቴ ነው የምላችሁ። እኔ አሁን በቀደም ከትላንት ወደ አንድ እናት፣ እውነቴ ነው የምላችሁ፣ ሰው እያንዳንዱ ማለት ነው ያለበት ስቃይ የሚያውቀው ማን ነው? ሰው ሁላ ነው የሚያውቀው ስቃዩ ማለት ነው። ለምሳሌ እኔ አሁን እንዲህ ስስቅ ስጫወት ራሴ ደስተኛ ሊመስል ይችላል፣ ግን ከጀርባዬ እንዴት እንደሆነ ማንም አያውቅም። እኔ ነኝ የማውቀው። እና አንድ እናት በቃ በጣም እያለቀሰች ተረብሻ፣ አንድ ሰው መቼም በወለደው ልጅ እኔ በልጆቼ ውሸት አወራለሁ ብዬ አልልም። አንድ በደል ሳይደርስበት እናንተም እንደዛው አንድ ሰው የሆነ ሀቅ ነገር ትንሽ ነገር ሳይዝ ዝም ብሎ ግግም አይልም ሚዲያ ላይ ወጥቶ ስንት ህዝብ በሚያይበት ማለት ነው። እና ስለ መነጽሬ ደግሞ እንደዚህ እስቲ ወደ ላይ ላድርገው። አቤት አቤት አቤት! ወይኔ ለካ ካሜራ እንደዚህ ነፃነት ያሳጣል ማለት ነው። እውነቴ ነው የምላችሁ። እና ዛሬ ነፃነቴን አውጃለሁ። በቃ ኢንሻአላህ ደግሞ ሀገሬ ስገባ እንደዚሁ ፈታ እያልኩ ነው ጥሩ ጥሩ ቪዲዮ እሰራላችኋለሁ። አሁን ላይ ግን እየተሳቀቅኩ ምሰራው ያው ለነገ የሰው ልጅ ዛሬ ላይ ማንኛውም ሰው ቢሆን ዛሬ ላይ ተቸግሮ ማንኛውም ስራ ሰርቶ ተጨናንቆ ነገ ላይ ጥሩ ስኬታማ ቦታ ላይ ደርሶ ታያላችሁ ማለት ነው። እኔም ኢንሻአላህ በአላህ ተስፋ አልቆርጥም። አገሬ ገብቼ እንደዚህ ከልጆቼ ጋር ፈታ ብዬ በቤቴ ፈታ ብዬ እንደማዝናናችሁ ልክ እንደ ዛሬው ዛሬ ከሌላ ቀን ከምሰራው ቪዲዮ ለየት ይላል። ምክንያቱም ለየት የሚለው ምንድን ነው? እዚህ ጋር ካሜራ የለም፣ ቤቱ እነሱ ክፍላቸው ይለያል። ይሄ የኛ የጓደኞቼና ሶስት ነን እኛ እዚህ ጋር አንድ ክፍል ያለ ነው ማለት ነው። ለዛ ምንም በነፃነት እየቀረጽኩ ስለሆነ ማለት ነው።
እና በጣም ነው ደስ ያለኝ ስላገኘኋችሁ፣ በጣም ደስ ብሎኛል። የሀገሬ ልጆች አበረታቱኝ። እናንተ ካላበረታታችሁኝ አሁንም ነገም ደጋግሜ ደጋግሜ ነው። Like፣ subscribe፣ share የመዳም ቅመም ነኝ አርጉልኝ። እና እዚህ ጋር መሀል ላይ በር ስላለ የከፈቱ መስሎኝ ደግሞ ደነገጥኩ። አያችሁ ሰውነት የተሳቀቀ ጉድ እኮ ነው። ምን እያረግሽ ነው አንቺ ሻጋ? እና ለዛሬው እዚህ ጋር ይበቃናል ማለት ነው። በሌላው ቪዲዮ እንገናኛለን። የሀገሬ ልጆች እወዳችኋለሁ። ሰላም አለይኩም ወራህመቱላህ በረካቱ። አሰላሙ አለይኩም ወራህመቱላህ በረካቱ። ውዶች ያያችሁ ዱባይ ላይ ባዶ መሬት አለው ያስብላል። ይኸው አያችሁት። ይኸው አሁን ያለንበት ቦታ አዲስ ቦታ ነው። ይሄን ይመስላል። ግን በጣም ነው የሚያምረው። በቃ በጣም ማለት ነው። ግን እኛ አሁን ጥግ ቦታ ነው ያለው። እስኪ እዛ ጋር ወደዛ በጣም ነው የሚያምረው። ይኸው አያችሁት። በጣም ብዙ መሬት ነው ያለው ባዶ የቆመ ማለት ነው። እና እኔ አሁን ፎቅ ላይ ሆኜ ነው የምቀርጸው፣ እንደዚህ ነው እንጂ ይኸው አላችሁ አያችሁ። እዛ ጋር ፈረስ መለማመጃ አለ። ይኸው የፈረስ ማት አይታይ መሰለኝ ይርቃል፣ በጣም ሩቅ ነው። እና አያችሁት፣ ይኸው የአግራው ይታያል። ይኸው ፈረሶች ይኸው እዚህ ጋ ነው እንትን የሚሉት መለማመጃ ነው ይሄ ይኸውላችሁ። እና በጣም ነው የሚያምረው። ታች ወደ ታች አድርጋችሁ ስታዩ ወይኔ ያለንበት ቦታ ማለት ነው። የሀገራችን ልጆች ይሆናሉ። በዚህ እሳት በዚህ ፀሐይ ይሰራሉ። የኔ ቆንጆ ያው እየሰሩ ነው ስራ ይመስላል እላችኋለሁ። ምስኪን ብር እንዴ ነው ያው ብር እንደዚህ ያንከራትተላል አይኑ የበረረ። አንዳንዱ ዝም ብሎ ሳይሰራ ቤቱ መጥቶ በር ያንኳኳለታል። አንዳንዱ ደግሞ እንደኔ እንደዚህ ተንከራቶ ከልጆቹ ተለይቶ ወላሂ አሁን በዚህ እሳት ይኸው በዚህ እሳት እኮ ነው። በአሁን ሰዓት ዱባይ ላይ እሳት ነው። ይኸው እዛ ጋር ደግሞ መዝናኛ እየሰሩ ነው። ውሃ እየረጨ ነው። አረንጓዴ በጣም ነው የሚያምረው ማለት ነው። ሳር ተነጥፎበታል። ወይኔ እሳት እሳት ሲያሁን በዚህ ሰዓት ምስኪን ከርታታ። ይኸው አገራችን ላይ ቤተሰብ ምንድን ነው የሚለው? እሷ ውጭ ሀገር ናት፣ እሱ ውጭ ሀገር ነው ወንድማችን። ይኸው በዚህ ፀሐይ እኛ እንደውም እኛ እኮ እንሻላለን ቤት የምንሰራ ወላሂ። አሁን እኔ እዚህ ጋር አሁን ቢያቃጥለኝ ቤት ገብቼ ቀዝቃዛ ውሃ ጠጣለሁ። እነሱ ግን ውሃው ትኩስ። ኧረ ብስሚላ እኔ እንጃ። እና ብር አላከልኝም እከሌ ወይ ደግሞ ወደ ሀገር ልገቡ ስትል አላመጣልኝም፣ እንዲህ አላለልኝም፣ እንዲህ አላለም ልጄ፣ እንዲህ አላለም። ወቀሳ ይበዛል ማለት ነው። ኧረ እሱማ እንዲህ ነው፣ እሱማ እንደዚህ ነው ይባላል። ግን ይኸው በዚህ ሰዓት ይኸው እንደዚህ ይሰራሉ። የምሬ ነው ምላችሁ። አይ ወይኔ መንከራተት ይላል ስደት ስደት ስደት። እና ያው መኖሪያ ቤታችን ደግሞ ይሄን ይመስላል። ማደሪያ ክፍላችን ያው የሚገርማችሁ ይሄን ይመስላል። ዛሬ ተለቆ የተለቀቀ ከብት እንዴት ነው በገመድ ታስሮ እንደዛ ሆኛለሁ። ወይ ሁሌ እንደዚህ ቪዲዮ ምሰራ እንዳይመስላችሁ፣ እንደ ዛሬ ፈታ ብዬ ስቄ ምናምን በሰቀቀን ነው ምሰራላችሁ። እንግዲህ ክፍላችን ይሄን ይመስላል እላችኋለሁ የሀገሬ ልጆች።